ሰላም ሰላም፣ እንደምናላችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም ደግሞ እንደተለመደው አዲስ ስራ ይዤ መጥቻለሁኝ። ዛሬ ይዤ የመጣሁትኝ ሶስት አይነት የህፃናት ምግብ ከ1 ዓመት በላይ ላሉ ልጆች ነው። እንዴት አድርጌ እንደምሰራ በእኔ ቤት ለልጆች ያሳያችኋለሁ ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ፣ አይታችሁት ስራዎቼን የምትወዱ ከሆነ subscribe በማድረግ ቤተሰብ ሁኑ። የደውል ምልክቱን ደግሞ ተጭናችሁ ሁሌ የምለቃቸውን ቪዲዮዎች እንዲደርሷችሁ አድርጉ እላለሁ። አይታችሁ ደግሞ ከወደዳችሁት like፣ comment፣ share አድርጉ እላለሁኝ። ወደ ስራዬ እገባለሁ። ተከታተሉኝ። እሺ፣ በመጀመሪያ የምሰራው በከብት ስጋ የሚሰራ የህፃናት ምግብ ነው። ስጋውን የከብት ስጋ ቀይ ስጋ ድቅቅ አድርጌ ከትፌ ያለሁኝ። ለቅድሚያ ከቻላችሁ እዚህ ጋር የቀለጠ ቅቤ አሊያ ደግሞ olive oil ከሁለቱ አንዱን መጠቀም ትችላላችሁ። አንድ ነጭ ሽንኩርትና ዝንጅብል ትንሽ ቆርጬ ሳልከትፈው እንደዚሁ ጨምሬ አንድ ጋር አቁላልቸዋለሁኝ። እኔ olive oil ነው የተጠቀምኩት። በመቀጠል ደቆ የተከተፈ የከብት ስጋ እሱን ጨምሬ እጠብሰዋለሁኝ። አጥቤ ነው የከተፍኩትኝ። በደንብ ድቅቅ አድርጌ የከተፍኩት አጥቤዋለሁ በደንብ። እንደዚህ እሱን ጥብስ ካደረግነው በኋላ ቀድሞ እንዲበስልልን ካደረግን በኋላ ቀጥዬ cucumber ጨምሬያለሁ። ድንች የተከተፈ እና ፓፕሪካ፣ የፈረንጅ ቃሪያ ሶስቱንም አንድ ጋር ነው የጨመርኩትኝ። እሱን አንድ ጋር እጠብሰዋለሁኝ። እንደዚህ ጥብስ ካደረግኩት በኋላ ቀጥዬ የገብስ ገብስ ነው እንደ rice የተጠቀምኩት። ገብሱን አብስየዋለሁኝ ቀድሜ። ለምንድን ነው? የሌሎቹ ጋር እኩል እንዲበስልልኝ በደንብ ሙክክ እንዲልላቸው ብዬ ቀድሜ አብስየዋለሁ። ገብስ ነው። እንደዚህ እሱን ከጨመርኩ በኋላ የተጠቀምኩት መከለሻ የ vegetable መረቅ ነው። በአትክልት የተሰራ መረቅ የእሱን ውሃ ነው የተጠቀምኩትኝ። ከዛ ከድነን እናበስለዋለን ማለት ነው። በደንብ ብስል እስኪል ድረስ እንደምታዩት አብስዬ አምጥቼዋለሁኝ። ነጭ ሽንኩርቱና ዝንጅብሉ እንዳለ ነው። ከፈለጋችሁ አንድ ጋር ፈጭታችሁ መጠቀም ትችላላችሁ። ካልፈለጋችሁ ደግሞ ማውጣት ትችላላችሁ። ምግቡም እንደምታዩት ከፍ ከፍ ያለ ነው። በጣም ድቅቅ አላደረኩትም። ልጆቻችሁ በዚህ መጠን መብላት የሚችሉ ከሆነ መልካም፣ ካልሆነ ግን ይህንንም እንደዚህ ጨፍለቅ ጨፍለቅ አድርጋችሁ መፍጨትና ማርቀቅ ትችላላችሁ። ይህን ይመስላል የመጀመሪያው የህፃናት ምግብ። ቀጥዬ ወደ ሁለተኛው የልጆች ምግብ ሄዳለሁ ማለት ነው። የሁለተኛው ደግሞ በዶሮ ስጋ የሚሰራ የህፃናት ምግብ ነው። መጀመሪያ መስሪያ ብረት ድስቴን አግያለሁ። Olive oil ጨምሬያለሁኝ፣ የወይራ ዘይት፣ ነጭ ሽንኩርትና ዝንጅብል እዚህ ላይ ማደርጋለሁ። ሳልከትፍ ነው የማደርገው። ነጭ ሽንኩርቱን አንድ ጋር ጠብሰዋለሁኝ። በመቀጠል የተከተፈ የዶሮ ይሄ የመላላጫ ስጋ ነው የተጠቀምኩትኝ። እሱን ጠብሰዋለሁ እዚህ ጋር አንድ ጋር። መጠኑን እናንተ ደቀቅ አድርጋችሁ መክተፍ ትችላላችሁ። ቀጥዬ ካሮት ደቆ የተከተፈ ጨምሬያለሁ። እኔ ያው ከ1 ዓመት በላይ ከፍ ያሉ ልጆች ስለሆነ ያሉኝ እነሱ ሊበሉት የሚችሉት ነው መጠኑ። ቀጥዬ የአበባ ጎመን እና ሚጣጢስ ወይ ደግሞ ስኳር ድንች ጨምሬያለሁ። ድቅቅ ተደርጎ የተከተፈ ነው ሁለቱም። በመቀጠል በ rice ና የሩዝና የገብስ የተቀቀለ ሩዝና ገብስ ነው እዚህ ጋር የበሰለ፣ እሱን ጨምራለሁ። እዚህም ጋር የአትክልት መረቅ ነው የተጠቀምኩትኝ ለመከለሻ ማለት ነው። የምትፈልጉትን ያህል አድርጋችሁ ይህንንም በደንብ ማብሰል ነው። ያው ሰዓት ለመቆጠብ ቆረጥ ቆረጥ አድርጌዋለሁ የማብሰሉን ክፍል። በስሎልኛል። እዚህ ጋር እንደምታዩት ከፍ ከፍ ያለ ከመሰላችሁ መፍጨትና ደቀቅ ማድረግ ትችላላችሁ በዚህ መልኩ፣ ወይ ደግሞ በሹካ ምናምንም ሊሆን ይችላል። ግን ያው በደንብ ስለሚበስል በጣም ከፍ ብሎ ካልተከተፈ የሚያስቸግር አይደለም። ከበሰለ ቆንጆ ነው። ሁለተኛው ምግብ በዚህ ሁኔታ ተሰርቷል ማለት ነው። የተመለከታችሁኝ ስላላችሁ አመሰግናለሁ። ከወደዳችሁት like፣ comment፣ share ማድረግ እንዳትረሱ እላለሁ። ቀጥዬ ወደ ሶስተኛው ምግብ ገብቻለሁ ማለት ነው። ሶስተኛው የህፃን ምግብ በ mushroom ወይ ደግሞ በእንጉዳይ እና ከሌሎች ግብአቶች ጋር ሆኖ የሚሰራ ነው። መስሪያ እቃዬ ላይ olive oil አድርጌያለሁ። በተመሳሳይ ሁኔታ ነጭ ሽንኩርትና ዝንጅብል አድርጌ እሱን የተወሰነ በዘይቱ ጠበስ ካደረግኩት በኋላ mushroom ኤን እጨምራለሁ። ድቅቅ አድርጌ እሱንም ታጥቦ ደቆ የተከተፈ ነው። እሱን የተወሰነ ከጠበስንና በሰል ሲልልን ሽንኩርት፣ እዚህ ጋር ትንሿ ዱባዋ ወይ ደግሞ ዙኩኒ ጨምሬያለሁ። እሱን እጠብሰዋለሁ አንድ ጋር። እሱን ካበሰልኩ ከጠበስኩ በኋላ ብሮኮሊም ደቀቅ አድርጌ ከትፌ ያለሁኝ ብሮኮሊውን ጨምራለሁ። በመቀጠል እዚህ ላይ የሩዝና አደንጓሬ፣ ከፍ ከፍ ያለ አደንጓሬ ነው። እነሱንም ያው ቀድሜ እንደነገርኳችሁ አብስያለሁኝ። ይሄንንም አብስዬ ነው የተጠቀምኩትኝ። እዚህ ላይ የምጠቀመው በዶሮ የተሰራ የዶሮ መረቅ ነው። የ chicken broth ማለት ነው። እሱንም አብስዬ አምጥቼዋለሁኝ። በምታዩት መልኩ ሶስተኛውም የህፃናት ምግብ በዚህ ሁኔታ ሰርቻለሁ ማለት ነው። ጨው ምናምን ያልጨመርኩትኝ እንትኑን ስሰራ የቬጅቴብሉንና የቺክኑን መረቆቹን ስሰራ መረቆቹ ውስጥ ጨው ትንሽ ጨምሬያለሁ። ስለዚህ እሱ ውስጥ ያለው ጨው በቂ ስለሆነ ነው እነዚህ ላይ ጨው ያልጨመርኩት ማለት ነው እንጂ ያው ከ1 ዓመት በኋላ ያሉ ልጆች ሳይበዛ ትንሽ ጨው ብንጨምርላቸው ለ taste ጥሩ ነው። እሱን እንደዛ ጨምሬያለሁ። እንትኑ ላይ መረቆቹ ላይ ጨው ስላለ ነው ያልጨመርኩት። ጨውና ትንሽ ቆንዶ በርበሬ መረቁ ላይ ተጨምሮ ነው የሰራሁትኝ። ለዛ ነው። እዚህ ጋር ደግሞ አደንጓሬው እንደዚህ ትልልቅ አደንጓሬዎች ከሆኑና ምናልባት ልጣጩን ለመብላት የሚከብዳቸው ነው ብላችሁ የምታስቡ ከሆነ ልጣጩን በዚህ መልኩ ላጥ አድርጋችሁ ማውጣት ትችላላችሁ። ሲበስል ያው እንደ ልብ በቀላሉ ስለሚላጥ ማለት ነው። ሊበሉት የሚችሉት አይነት ትንንሿ ከሆነች ግን ችግር የለውም፣ ማውጣት አያስፈልጋችሁም ማለት ነው። እና ለዛሬ ይህን ሶስት አይነት የህፃናት ከ1 ዓመት በላይ ላሉ ልጆች ምግብ ሰርቻለሁኝ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ሁሌ እንደምናገረው እኔ በልጆች ምግብ ላይ ያለኝ የተለየ ሙያ ኖሮ አይደለም። ለልጆቼን ሳሳድግ የተጠቀምኩበትን የተለያዩ ነገሮችን አንብቤ ወይ ደግሞ አይቼ ነው የምሰራው። ሊጠቅም ይችላል ብዬ ስለማስብ ከጠቀማችሁ ተጠቀሙበት እላለሁኝ። ለዛሬ ይህንን ነው የሰራሁትኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ ደህና ሁኑልኝ። እግዚአብሔር ይባርካችሁ። ሰላም ሁኑ።